ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ ማደርስላችሁ ቪዲዮ ከዚህ በፊት ከምሰራቸው ቪዲዮዎች ለየት የሚል ይሆናል ማለት ነው። ዛሬ ወደ እናንተ ማደርስላችሁ በሀገራችን ኢትዮጵያ አነጋጋሪ ስለሆነውና የፊታችን ቅዳሜ ስራ ስለሚጀምረው ግዙፍ ስለሆነው የአማራ ባንክ ነው ማለት ነው። ይህንን ቪዲዮ እንድሰራ ካስገደዱኝ ነገሮች መካከል ያለው የካፒታል መጠን፣ እየተንቀሳቀሰበት ያለው ነገር እና ስለ አማራ ባንክ የሚነሱ አጠቃላይ ያሉትን መረጃዎች ወደ እናንተ ላደርስላችሁ ሞክራለሁኝ። እኛ ኢትዮጵያውያን አሁን ላይ ከምናገኘው የባንክ ተጠቃሚነት አንጻር ሌሎች የተሻሉ አዳዲስ ነገሮችን ይይዛል ብዬ እገምታለሁኝ። ከዛ ከዛ አንጻር ይህንን ቪዲዮ ልሰራላችሁ ችያለሁ ማለት ነው። እንደነገርኳችሁ ስለ አማራ ባንክ በስፋት የምንጨዋወት ይሆናል ማለት ነው። አጠር ብላ ቀልበጭ ያለች መረጃ ይኖረኛል። ውድ የአይዞን ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ መቀላቀል ይቻላል። በምሰራቸው ቪዲዮዎች ላይ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። የተለያዩ የፕሮጀክት ቪዲዮችን፣ የተለያዩ ግንባታዎችን፣ ስለ ሀገራችን ስለ ኢትዮጵያ ተስፋ ሰጪ ስለሆኑ ነገሮች በስፋት የምንጫወትበት ቻናል ነው። ፈጥነው ቤተሰብ እንሁን፣ እንቀላቀል ማለት እፈልጋለሁ። እንደነገርኳችሁ የፊታችን ቅዳሜ ሰኔ 11 2014 ዓ.ም. በይፋ ወደ ስራ የሚገባ ይሆናል። የተፈቀደ ወይም የተመዘገበ ካፒታል ያለው 6.5 ሲሆን በቃል የተገባውም እንዲሁ እንደዛው አካባቢ እንደሚደርስ ለማወቅ ተችሏል ማለት ነው። ይህ የአማራ ባንክ ሌሎች የተለያዩ ባንኮችን ይመስርት ቢባል በስራ ላይ ያለው የካፒታል መጠን ሌሎችን 12 ባንክ መመስረት የሚችል ሲሆን ቃል የተገባለት ደግሞ ወደ ተለያዩ 16 ባንኮችን ደግሞ መመስረት የሚያስችል የካፒታል አቅም እንዳለው ለማወቅ ተችሏል። በስራ ላይ የዋለው ደግሞ ወደ 4.6 እንደሆነ ለማወቅ ተችሏል ማለት ነው። የአማራ ባንክን አጀማመር በምናይበት ጊዜ ምን መሰላችሁ፣ የለውጥ ስርዓት እንደመጣ የባንክ system የሚያቋቁሙ ሰዎች እንዲኖሩ ተፈቀደ ማለት ነው። ታግዶ የነበረ ስርዓት ነበረ። የትኞቹም ከሆኑ ዓመታት በኋላ ባንክ ማቋቋም ክልክል ነበረ። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ከመጡ በኋላ ይህ ነገር ሲፈቀድ የተለያዩ ወደ 10 የሚደርሱ ግዙፍ ባንኮች በምስረታ ላይ ይገኛሉ። ለምሳሌ ያህል ሸገር ባንክ፣ ዲያስፖራ ባንክ፣ ገዳ ባንክ፣ አማራ ባንክ እንዲሁም አሃዱ ባንክ፣ የተለያዩ ሌሎችም ከሰማናቸው መካከል በጣም ወደ 10 የሚደርሱ የተለያዩ አዳዲስ ባንኮች ወደ ገበያው ሊቀላቀሉ አክሲዮን በመሸጦች ላይ ይገኛሉ። ከነዚህ ውስጥ መካከል ሰላም የቤቶች ባንክ፣ ሞርጌጅ ባንክ የሚባለው አይነት ሲሆን ይህ ከዚህ በፊትም ቪዲዮ ሰርቼላችሁ ነበረ ማለት ነው። የአማራ ባንክን አጀማመር በምንመለከትበት ጊዜ አዲስ ሊመሰረቱ የታሰቡ ሶስት ግዙፍ ባንኮች ነበሩ። እነዚህን ግዙፍ ባንኮች ወደ አንድ በማምጣት ይህንን ትልቅ ባንክ ሊመሰርቱ ችለዋል ማለት ነው።
ከጎኖ ማን አለ?
ሶስት ትናንሽ ባንኮች ከሚኖሩ አንድ ግዙፍ እና በጣም ትልቅ ባንክ እንዲኖር በማሰብ ይህንን ነገር እንዳረጉ የተለያዩ ማስረጃዎች ያሳያሉ። ከነዚህ ውስጥም ስያሜያቸውም እርግጠኛ ባልሆንም አንደኛው ሀበሻ ባንክ በሚል ስያሜ ሊቋቋም የነበረ ሲሆን ሁለተኛው ደግሞ አማራ ባንክ ነበረ። ሶስተኛውን ስም እርግጠኛ አይደለሁም። ሶስቱም ባንኮች ወደ አንድ በማሰባሰብ አንድ ግዙፍ ባንክ ይመሰርታሉ። ከዛም በመቀጠል የስም ምርጫውን በሚካሄድበት ጊዜ አማራ ባንክ የሚለው አሸናፊ ሊሆን እንደቻለ የተለያዩ ማስረጃዎች አሳይቷል። ባንኩ እንደነገርኳችሁ የፊታችን ቅዳሜ ስራ ይጀምራል። ከነዚሁም መካከል ካስታወቀበት መካከል በተለያዩ የአዲስ አበባችን ክፍሎች ላይ ከጎኖ ማን አለ በሚል ስያሜ የባንኩን ማስታወቂያ በልብ አንጠልጣይ በምንችለው መልኩ እንደዛ ሆኖ አጓጊ ማስታወቂያ ነበረ ብዬ አስባለሁኝ። ከዛ በመቀጠል የባንኩን መሪ ቃል በምናይበት ጊዜ ከባንክም ባሻገር ነው ብለው የተነሱት ማለት ነው። እውነት አማራ ባንክ ከባንክም በላይ ይሆናል፣ ከባንክም ባሻገር ይሆናል የሚለው የሚታይ ነገር ይሆናል። አማራ ባንክ ቅዳሜ ስራ ከመጀመሩ በፊት ከሰኞ ጀምሮ ያካሄዳቸው ነገሮች አሉ። ሰኞ ዕለት በሂልተን ሆቴል የፓናል ውይይት ሲሆን ሰኔ 8 ደግሞ የተለያዩ አልባሳትን የአማራ ባንክን ሎጎ የያዙ አልባሳት ለተለያዩ ተራ አስከባሪዎች እንደተበተኑ መረጃዎች ያሳያሉ። ሰኔ 9 ዕለት ማለትም ዛሬ ማለት ነው የደም ልገሳ መርሃ ግብር ፕሮግራም ተይዞለታል። በነገ ዕለት ሰኔ 10 በኪነ ጥበብ ምሽት ፕሮግራም እንዳላቸው ለማወቅ የተቻለ ሲሆን ቅዳሜ ሰኔ 11 ደግሞ በኢትዮጵያችን ላይ 70 የሚደርሱ የተለያዩ ቅርንጫፎችን በአንድ ጊዜ በማስጀመር የተሟላ የባንክ አገልግሎት የሚሰጥ ሲሆን ይፋዊም የስራ ቀኑ ሰኔ 11 ይጀምራል ማለት ነው። እስከ ሰኔ 30 ባሉት ጊዜያት ውስጥ ወደ 100 የሚደርሱ ቅርንጫፎችን እንደሚያደርሱ ለማወቅ ተችሏል። አሁን ባለው የካፒታል መጠን ከግሎች ባንክ ቀዳሚ መሆን ችሏል፣ ወደ ስራ ሳይገባ ማለት ነው። ይህ ባንክ ወደ ስራ ሲገባ ደግሞ እንዴት እንደሆነ ማሰብ ይከብዳል። በአክሲዮንም ሽያጭ በአፍሪካችን ቀዳሚ እንደሆነ የተለያዩ መረጃዎች ያሳያል። ያሉት የባለ አክሲዮኖች መጠን ወደ 191 ሺህ የባለ አክሲዮኖች መጠን እንዳለው ለማወቅ ተችሏል። ከዛ በመቀጠል የቦርድ ሰብሳቢ ወይም ደግሞ ሊቀመንበሩን በምናይበት ጊዜ አቶ መላኩ ፋንታ ሲሆን ህወሓት በነበረበት ጊዜ ላይ ለእስር ተዳርገው እንደነበረ ለማወቅ ይቻላል። የባንኩን ስራ አስኪያጅ ወይም ስራ አስፈጻሚ በምንመለከትበት አቶ ሄኖክ ደበበ እንደሆኑ እንደተሾሙ ለማወቅ ተችሏል። ከዚህ በፊትም በዳሽን ባንክ ምክትል ፕሬዚዳንት ሆነው እንዳገለገሉ ለማወቅ ተችሏል። አጠር ቢልም ስለ አማራ ባንክ አጠቃላይ ያሉት መረጃዎች ይሆናል። የካፒታሉን በምነግራችሁ ጊዜ የተለያዩ ቁጥሮች አሉት፣ 6.5 ቢሊዮን እና እንዲሁም ደግሞ በስራ ላይ ያለው ወደ 4.8 ቢሊዮን እና ከዛ በላይ ካፒታል እንዳለው፣ በአጠቃላይም በጣም እጅግ በጣም ግዙፍ የሚሆን የአክሲዮኖች ገዢዎች እንዳሉትና እንዲሁም ደግሞ ከውጪ ብዙ ኢትዮጵያ እንደተሳተፉበትና በተለያዩ የሀገራችን ክፍሎችም እንደተሳተፉበት ለማወቅ ተችሏል። ወደፊትም እንዴት ነው ባንኩ ወደ ስራ ሳይገባ በጣም ደስ ካሉ ነገሮችን ውስጥ አንድ ነገር ብቻ ልጥቀስላችሁ። ምን አለ መሰላችሁ፣ እኛ ኢትዮጵያውያን የራሳችን የሆነ ፊደላትና ቁጥር አሉ እንላለን፣ ግን እነዛን ቁጥሮችና ፊደሎች የመጠቀም ባህላችን በጣም አነስተኛ ነውና አዲስ የሚከፈቱ ቅርንጫፎች ላይ customer ኦችን ወይም ደግሞ ተጠቃሚዎችን የሚገናኙ ፊት ለፊት ላይ የምናገኛቸው ሰዎች የተከፋፈሉበት ቁጥር የተጻፈው በግዕዝ ቁጥር ነው እና ያንን ነገር ማየት በመቻሌ እጅግ በጣም ደስተኛ ነኝ። ሂሳብ ክፈቱ ከሚል ጭቅጭቅ ይገላግሉናል ብዬ አስባለሁኝ። የተሻለ ነገር ይኖራቸዋል ብዬ ገምታለሁ። እንደ ባንክ በየመንገዱ ሂሳብ ክፈቱ እያሉን ከሚጨቃጨቁ የተለያዩ ባንኮች የራሱን የሆነ አጓጊ የሆነ ነገር አድርገው ሰዎች ሂሳብ የሚከፍቱበትን አማራጭ ቢፈልጉ፣ እንዲሁም ደግሞ የተመቻቸ የብድር ስነ ስርዓት ቀለል ባለ መንገድ ያን ያህል ግዙፍ ባይሆን ምንም ማስያዣ የሌለው ሰው፣ የቤት ካርታ ወይ ሊብሬ የሌለው ሰው የሚበደርበትን አማራጭ ይፈጥራል ብዬ ገምታለሁኝ። ከጎኖ ማን አለው ብለው እስከተነሱ ድረስ፣ ከባንክም ባሻገር ብለው እስከተነሱ ድረስ እውነተኛ ለሕዝቡ ከጎን ይቆማል ወይ የሚለውን አማራ ባንክ የምንመለከተው ይሆናል። ከወዲሁ ግን አማራ ባንክ እጅግ በጣም ግዙፍና አጓጊ ባንክ እንደሆነ ለማወቅ ተችሏል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን ልትሰጡኝ ትችላላችሁ። ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።